ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ ይህ ሳምንታዊው ናሁቴክ ከዩምቴክ ፕሮዳክሽን ጋር በመተባበር በናሁ ቴሌቪዥን የሚቀርብላችሁ ቴክኖሎጂና ቴክኖሎጂ ነክ የሆኑ ጉዳዮች የምንዳስስበት ፕሮግራም ነው። ለዛሬም እንግዲህ አንድ ርዕስ ላይ ነው ቆይታ የምናደርገው። አዘጋጅና አቅራቢ ኤርሚያስ አለማየሁ ነኝ። አብራችሁን ቆዩ። እንግዲህ ከ1960ዎቹ ጀምሮ በቴክኖሎጂው መስክ ትልቅ በቴክኖሎጂ ኢንዱስትሪ ውስጥ ያለ ትልቁ ምሳሌ ተብሎ ጥቀሱ ቢባል ሰዎች ሊገልጹት ወይም ደግሞ ሊጠቅሱት የሚችሉት ኮምፒውተር ነው። ኮምፒውተር ካሁኖቹ ከ flat screen ኦቹ በፊት የነበሩትን ቲቪዎችን የሚመስል ወይም ደግሞ የሆነ ቦርጫሙ ቲቪ በተለምዶ ብለን የምንጠራው አይነት ቅርጽ ያለው እሱ ነበረ ተጠቃሽ የነበረው። ከዛ በኋላ ወደ ላፕቶፕ አመራ። ላፕቶፕ ደግሞ እንደ ትልቅ revolution ሆነና ላፕቶፖች ደግሞ እንደ ትልቅ የቴክኖሎጂ ምሳሌ ሆኑ ማለት ነው። ከዛ በኋላ ደግሞ ስልኮች መጡ። ከስልኮች በኋላ ስልኮች ራሳቸው ተሻሽለው ደግሞ ወደ ስማርትፎን ገቡ። ከስማርትፎኖች በኋላ ነው እንግዲህ አሁን ዛሬ ቆይታ ስለምናደርገው ስለ wearable technologies የመጣው ማለት ነው። Wearable technologies እንግዲህ በ IoT ስር የሚገኙ device ኦች being connected ሆነው እንግዲህ ሰው ልጅ በቀላል አማርኛ ለማስረዳት ተለባሽ ቴክኖሎጂ ወይም ደግሞ የሰው ልጅ ልክ እንደሚለብሳቸው ልብሶች፣ እንደሚያደርጋቸው ጫማዎች ወይም ደግሞ እንደ ጌጣጌጦቹ እጁ ላይ፣ ጆሮዎቹ ላይ ወይም ደግሞ አይኖቹ ላይ፣ somewhere የሰውነት ክፍሉ ላይ እንደሚያደርጋቸው በንቅሳት መልክም ጭምር ሰውነት ላይ ሆነው እንግዲህ የተለያዩ አገልግሎቶችን የሚሰጡ ቴክኖሎጂዎች ማለት ናቸው። እንግዲህ እነኛ device ኦች በተለያየ መንገድ የሰው ልጅ ሰውነት ላይ ወይም ደግሞ ሰውነታችን ክፍል ላይ embed ተደርገው ለተለያዩ አገልግሎት እንዲሰጡ ተደርገው እንግዲህ በሰው ልጅ ሰውነት ላይ ወይም ደግሞ በሰውነታችን ላይ ይለጠፋሉ ማለት ነው። እንግዲህ ስለነሱ ነው ዛሬ በሰፊው ጭውውት የምናደርገው ማለት ነው። Wearable technologies ቅድም እንዳልኳችሁ እንግዲህ ለተለያየ አገልግሎት ይሰጣሉ። የማይገቡበት ኢንዱስትሪ ውስጥ የለም። በአሁን ላይ specially ደግሞ አሁን ባለንበት በአራተኛው የኢንዱስትሪ አብዮት ተብሎ በሚጠራው የአሁኑ ኩነት ላይ እንግዲህ ብዙ አገልግሎቶችን እየሰጡ ይገኛሉ። በ military ው፣ በጤናው፣ በስፖርቱ፣ በመዝናኛው፣ በሁሉም በሚባል ደረጃ እንግዲህ ብዙ አገልግሎቶችን እየሰጡ ይገኛሉ ማለት ነው። እንግዲህ በጌጣጌጥ መልክ ሊሆን ይችላል፣ በልብስ መልክ ሊሆን ይችላል፣ ደግሞ ወይ ደግሞ እንደሆነ እንደ ሄልሜት ነገር እንደዛም ሆኖ ሊሆን ይችላል፣ ወይም ደግሞ እንደሚለበሱ የስፖርት ጫማዎች አይነት መልክ ኖሯቸውም እንግዲህ በዛ አማካኝነት ብዙ ስራዎችን እየሰሩ የሚገኙ የቴክኖሎጂ device ኦች ናቸው ማለት ነው። እንግዲህ ስለነሱ ነው ጭውውት የምናደርገው። ምን አይነት ምን አይነት ኢንዱስትሪ ላይ apply ይደረጋሉ፣ የትኞቹ የትኞቹ ቦታዎች ምን አይነት አገልግሎት ይሰጣሉ የሚለውን ቀለል ባለ አማርኛ ጭውውት እናደርጋለን። በድጋሚ አብራችሁን ቆዩ። እነኚህ smart device ኦች ወይም ደግሞ እነኚህ wearable technology የምንላቸው ነገሮች እንዴት ተጀመሩ የሚለውን እንግዲህ ትንሽ ወደኋላ መለስ ስላደርጋችሁና ታሪካዊ ነገሮችን እናያቸው። እሱም እንግዲህ በ13ኛው ክፍለ ዘመን እንግዲህ ከዛሬ 700 ዓመት በፊት በሚባል ደረጃ እንግዲህ በ13ኛው ክፍለ ዘመን በፍሎረንስ ከተማ፣ በጣሊያን ፍሎረንስ እንግዲህ በ13ኛው ክፍለ ዘመን ሳልቪኖ ዲ አርሚቲ የተባለ ግለሰብ ለመጀመሪያ ጊዜ አይን ላይ የሚደረግን መነጽር ከፈጠረ ጊዜ አንስቶ ነው እንግዲህ እነኚህ በሰውነት ላይ ተቀምጠው ለተለያዩ አገልግሎት የሚውሉ ቴክኖሎጂዎች embed መደረግ የጀመሩት ማለት ነው። እንግዲህ ይሄ ግለሰብ ለመጀመሪያ ጊዜ አፍንጫን እንደ ድልድይ አድርጎ የተቻቻለው ነው balance የሆነን መነጽር ለሰው ልጅ build ማድረግ መቻሉ ትልቅ improvement ነበረ። ከዛም በኋላ ደግሞ በ16ኛው ክፍለ ዘመን ደግሞ በኢሮፓ ውስጥ አንገት ላይ የሚደረግ ሰዓት መፈጠር ጀመረ። ከዛ በኋላ ነው እንግዲህ እነኚህ የአንገት ላይ የሚንጠለጠሉ የሰዓት መቁጠሪያዎች እንግዲህ ከመጡ በኋላ ልክ የአውሮፓዎች መለያም ጭምር በሚመስል መልኩ ተጀመረ ማለት ነው። እንግዲህ በሰውነት ላይ የሚደረጉ ለተለያዩ አገልግሎት የሚሰጡ። ከዛ በኋላ ነው እንግዲህ እነኚህ wrist watch የምንላቸው በተፈጥሮ የሚጠሩ ወይም ደግሞ የእጅ ሰዓቶች የመጡት። እንግዲህ ከዛ በኋላ እድገቱ እየጨመረ መጥቶ ነው እንግዲህ አሁን የእነኚህ wearable ቴክኖሎጂዎች አሁን ባለንበት revolution ደግሞ ዲጂታል ሆነው data ዎችን በቀላሉ transmit የሚያደርጉት፣ እንግዲህ signal ኦችን በ radio wave አማካኝነት signal ኦችን transmit የሚያደርጉት በአሁኑ በዲጂታሉ ዓለም የገቡት smart watch ወይም ደግሞ smart industry ውስጥ ወደ smart አድገው እንግዲህ አገልግሎት እየሰጡ የሚገኙት ማለት ነው እነኚህ wearable technologies የሚባሉት።
ታዲያ እንግዲህ እነኚህ wearable technology ወይም ደግሞ ተለባሽ ቴክኖሎጂዎች እንደዚህ የዚህን ያህል ካልናቸው እንደዚህ በየሰውነታችን ክፍል ላይ ተቀምጠው በተለያየ መልኩ በልብስ መልክ ሊሆን ይችላል፣ በጌጣጌጥ መልክ ሊሆን ይችላል፣ ወይም ደግሞ በጫማዎችም አይነት መልክ፣ በካልሲም፣ በሁሉም አይነት መልክ ስለሚሆኑ፣ በቲሸርትም፣ በተለያዩ የሰውነታችን ቅርጽ ላይ በሚያርፉ በልብስ መልክ ወይም ደግሞ በማጌጫ መልክ የሚገቡ አይነት የቴክኖሎጂ device ኦች ሆነው ሊመጡ ይችላሉ። የተለያዩ አገልግሎቶችን የሚሰጡት ለጤና አገልግሎት ሊሆን ይችላል፣ ለመዝናኛው ዓለም ሊሆን ይችላል፣ ወይም ደግሞ ለተለያዩ ለ military purpose፣ ለ security ወይም ደግሞ surveillance፣ ለተለያዩ ነገሮች አገልግሎት ሊሰጡ ይችላሉ። ግን ምን ምን አይነት ኢንዱስትሪዎች ላይ በምን አይነት መልኩ embed ይደረጋሉ የሚለውን ለማየት እንሞክር እስኪ። የመጀመሪያው እንግዲህ epidermal skin technology ይባላል። ወይም ደግሞ ይሄ ደረታችን ላይ የሚለጠፍ artificial የሆነ built-in የሆነ skin ወይም ደግሞ ቆዳ ነው። የሰውነት ቆዳ በሚመስል መልኩ እንግዲህ በ spray water ኦች፣ በ spray ውሃ አይነት አማካኝነት ነው እንግዲህ ለ8 ቀን ያህል የሚቆይ የ artificial የሆነ የሰውነት ቆዳ ደረታችን ላይ የሚለጠፈው ማለት ነው። ይህም እንግዲህ purpose ኡ ለሁለት ምክንያት ነው። አንደኛው የራሳችንን የልብ ምት ተቆጣጥሮ እንግዲህ ያለንን የጤና ሁኔታም ደማችንንም ጭምር ለክቶ ለታቀደለት ቦታ ወይም ደግሞ መዘገብ cloud ላይ መረጃውን store አድርጎ እንግዲህ ለዶክተሮቹ፣ ያንን ሰው follow የሚያደርጉት፣ ያን patient ን follow የሚያደርጉት ዶክተሮች ወይም ደግሞ የጤና ባለሙያዎች ጋር እንዲደርስ የሚደረግበት የአይነት የ device አይነት ነው ማለት ነው። እንግዲህ የጤና ሁኔታውን ተከታትለው በቀላሉ recommend የሚያደርጉትን የመድኃኒት አይነትም ሊሆን ይችላል ወይ ደግሞ ምግቡንም blood pressure ኡንም ጭምር በቀላሉ measure አድርጎ ወይም ደግሞ ይሄ የ heart beat ኡን ተቆጣጥሮ እንግዲህ የሰውየውን ወይም ደግሞ የዛን የታማሚ ሁኔታ እንግዲህ የጤና ሁኔታውን measure አድርጎ እንግዲህ ሪፖርት የሚያደርግበትም mechanism የተካተተለት ይሄ artificial skin ነው ማለት ነው። እንግዲህ ሰውነት ላይ ነው፣ የልባችን አካባቢ ላይ የሚለጠፍ፣ በቀላሉ ለመነሳት እንኳን ቢሞከር በቀላሉ የማይነሳ ከቀኑ ውጪ አይነት ነው ማለት ነው። እንግዲህ በቀላሉ ልክ እንደሆነ እንደ ማስቲሽ ማጣበቂያ በሚመስል አይነት ነገር እንግዲህ በዚህ በ spray water ወይም ደግሞ በ spray ውሃዎች፣ በ spray ውሃ ደረት ላይ ይደረጋልም ማለት ነው። እንግዲህ የአንደኛው wearable technology ምሳሌ ይሄኛው ነው። ታዲያ ይሄ በጤናው ዘርፍ ያሉ የእነኚህ wearable technologies የምንላቸው ቁሳቁሶች ወይም ደግሞ device ኦች እንግዲህ በዚህ ብቻ አያበቁም። የሰው ልጅ ልብ በቀላሉ የልብ ምትን ማየት ወይም ደግሞ የደም ግፊቱንም መቆጣጠር፣ የደም ሁኔታውን አጠቃላይ blood pressure ኡን measure ማድረግም ጭምር ብቻ ሳይሆን አሁንም በቅርብ በተከሰተው ዓለም አቀፍ ወረርሽኙ በኮቪድ-19 ጊዜ እንግዲህ የተለያዩ ነገሮችንም አገልግሎት ይሰጡ ነበረ ማለት ነው። በዚህ መልኩ embed የሚደረጉ የእነኚህ wearable technologies የሚባሉት ማለት ነው። ያ ሰው እንግዲህ ምን አይነት ምን አይነት symbol አለ ወይ ምን አይነት ምን አይነት symptom ኦችን ያሳያል የሚለውን በቀላሉ ጤና ተቋም መሄድ ሳይጠበቅበት እንግዲህ ኮቪድ-19ም መመርመር የሚቻልበትም ብቃት ተካቶ ነበረ ማለት ነው። በዚህ ቴክኖሎጂ አማካኝነት ያንን ነገር ሰውነታቸው ላይ embed ካደረጉ በኋላ የጤና ባለሙያው በቀላሉ virtually remotely ቤት ሆኖ በ virtual አማካኝነት ያን ሰው test የሚያደርግበት፣ ከኮቪድ-19 ንጹህ ነው ወይስ አለበት ወይስ free ነው የሚለውን በቀላሉ detect የሚያደርግበትንም አሰራር በውስጡ የተካተተለት device ነው ማለት ነው። እንግዲህ እነኚህ የሚሰሩትም እንግዲህ እነኚህ device ኦች ቅድም እንዳልኳችሁ በኢንተርኔት አማካኝነት ነው data ዎችን የሚልኩትና የሚቀበሉት ማለት። ከዛም በተጨማሪ እንግዲህ እነኚህ ለጤና ብቻ ሳይሆን በቀላሉ እንግዲህ ሰውነት ላይ እንደዛ ተደርጎ እንግዲህ የተለያዩ እነኚህ diabetics ያለባቸው ወይ ደግሞ ይሄ የተለያዩ critical case ያለባቸው በታማሚው ዘርፍ ያሉ ምንም በቀላሉ ከስልኮቻቸው ወይም ደግሞ ከኮምፒውተሮቻቸው ጋር integrate ተደርጎ እንግዲህ እነኚህ አይነት device ኦች ምን አይነት ምግብን መመገብ እንዳለባቸው፣ ቤታቸው ውስጥም ያለውንም ጭምር የ weather condition ኑን ወይም ደግሞ አጠቃላይ እዛ አካባቢ ያለውን የአየር ጸባይም ለነሱ ጋር ይጣጣማል አይጣጣም፣ compatible ነው ወይ የሚለውንም ጭምር በቀላሉ እንግዲህ differentiate አድርገው ለታማሚው ሪፖርት የሚያደርጉበት ወይም ደግሞ alert የሚሰጡበትን mechanism የተካተተላቸው አይነት ቴክኖሎጂዎች ናቸው ማለት ነው። ሌላኛው entertainment እና gaming ነው። እንግዲህ ይሄ ማንኛውም የቴክኖሎጂ ኢንዱስትሪ ሲመጣ ይህንን ነገር ሳያቅፍ የሚያልፍ የቴክኖሎጂ ኢንዱስትሪ የለም። የትኛውም ዘርፍ ላይ ቴክኖሎጂ ሲመጣ እንግዲህ entertainment ን ያካትታል። Especially ደግሞ የ gaming የምንለውን ነገር አካቶ ይመጣል። ከአሁን በፊት በዳሰስኩት ርዕስ ላይ ስለ virtual reality አውርቻችሁ ነበር። Virtual reality እንግዲህ አንደኛው የ wearable technology ወይም ደግሞ ተለባሽ ቴክኖሎጂ ምሳሌዎች አንደኛው ነው። እንግዲህ virtual reality አማካኝነት ብዙ ነገሮችን immerse የምናደርግበት ወይም ደግሞ ብዙ ዓለም ላይ ያሉ ነገሮችን በቀላሉ experience የምናደርግበት way ነው። በ artificially በኮምፒውተር አማካኝነት generate የተደረገን ዓለም በቀላሉ game ኦችን መጫወት፣ ፊልሞችን ማየት ወይም ደግሞ virtually ከሰዎች ጋር communicate ማድረግ መቻልም ጭምር እንግዲህ የሚያስችለው ብቃት ነው። ይሄም እንግዲህ አንደኛው የ wearable technologies ምሳሌ ነው ማለት ነው። እንግዲህ በ gaming ኡ ዘርፍ ወይም ደግሞ በጨዋታው ዘርፍ እንደዚህ አይነት ነገሮችን ያመጣል። በ entertainment ኡ ዘርፍ ደግሞ በሌላኛው ስንወስድ ለተለያዩ የፊልም ቀረጻዎች ወይም ደግሞ ለተለያዩ Musical industry ላይ ባሉ ሰዎች ለተለያዩ ለክሊፕ ቀረጻዎችም ጭምር በሰውነታቸው ላይ በሚካተቱ የተለያዩ wearable technologies በሆኑት device ኦች አማካኝነት ምንም አይነት neck mic ሰውነታቸው ላይ ሳይለቁ የድምፅ መቅጃቸውንም ጭምር በምላሳቸው ላይ ወይም ደግሞ በተለያዩ የሰውነታቸው አካባቢ ላይ በማድረግ በማይታይ መልኩ ልብሶቻቸው ላይ በማድረግም ጭምር የሚደረግ አይነት የ wearable technologies አገልግሎት የሚሰጥ አይነት ቴክኖሎጂ ዘርፍ ነው ማለት ነው። ሌላኛው ቅድም መግቢያ ላይ እንዳልኳችሁ በጌጣጌጥ መልክ የሚመጡ የ wearable technology ወይም ተለባሽ ቴክኖሎጂዎች ናቸው። በጌጣጌጥ ለምሳሌ እነኚህ smart wristlet የምንላቸው smart ring፣ smart እነኚህ bracelet ወይም ደግሞ necklace አንገታችን ላይ የሚደረግ ወይ ደግሞ የተለያየ ጌጣጌጥ ሊሆን ይችላል። እጅ ላይ የሚታሰር bracelet ሊሆን ይችላል። ጣታችን ላይ የሚደረግ ring ወይም ደግሞ ቀለበት ሊሆን ይችላል ማለት ነው። እንግዲህ ቀለበት ወይ ለመዝናኛነት ወይም ደግሞ እንደዚሁ ለጌጣጌጥ ለማጌጥነት ሰዎች ቀለበታቸውን ሊያደርጉ ይችላሉ። ከዛም በተጨማሪ ደግሞ የጋብቻ ሁኔታቸውን ወይም ደግሞ የጋብቻ status ኣቸውን የሚገልጽ ስለሆነ engage መደረግ ወይ ደግሞ ማግባታቸውን ባለትዳር መሆናቸውንም explore የሚያደርጉበት way ነበር። አሁን ግን ከዛ በተጨማሪ እንግዲህ ብዙ ነገሮችንም አገልግሎት እንዲሰጥ ተደርጎ smart ring produce እየተደረገ ይገኛል ማለት ነው። Of course produce ተደርጎ አሁንም ተመርቶ አገልግሎት የሚሰጥበትን mechanism አለ። ምን አይነት አገልግሎት ነው የሚሰጠው? በ smart ring አማካኝነት የተለያዩ security alert ኦችን ይሰጣል ማለት ነው። እዛ አካባቢ ላይ ያለውን ነገር በቀላሉ ድምፅ መቅዳት የሚያስችለውን location track የሚደረግበት፣ ያ ሰው ያችን smart ring ካደረገ በቀላሉ ያለበትን detect እንዲደረግ፣ specially እነኚህ ለ spy አገልግሎት ወይም ደግሞ ለስለላ አገልግሎት አንዱ ሀገር አንዱ ሀገር ላይ ሲገባ እንደዚህ አይነት ነገር ተደርጎ እንግዲህ hijack የሚደረግበት mechanism ከተፈጠረ ያ ሰው የት እንዳለ በቀላሉ እሱን የሚከታተሉት ሰዎች እንግዲህ እዚህ ነኝ ብሎ መናገር ሳይጠበቅበት እንግዲህ በ GPS አማካኝነት track የሚደረግበት mechanism አለ ማለት ነው። እንግዲህ ቀለበት ጣቱ ላይ በተደረገች ቀለበት የጤና ሁኔታውንም መከታተልም ጭምር፣ ከዛ በተጨማሪ እንግዲህ ወሳኝ የሆኑ critical የሆኑ መልሶችንም መስጠት ወይ ደግሞ ድምፅን ማስተላለፍ ከአንዱ ቦታ ወደ አንዱ ቦታ፣ እንግዲህ ከአንድ location ወደ አንድ location ድምፅን ማስተላለፍም የሚቻልበትን mechanism አለ ማለት ነው። ከዛ በተጨማሪ እንግዲህ ይሄ በጌጣጌጥ ዘርፍ ላይ የሚደወል ሌላኛው smart watch ነው። ሳምንት እንግዲህ ስለ Google I/O ሳውራላችሁ እንግዲህ Google Pixel Watch ን announce አድርጎ ነበረ። ከዛ በፊት የ Apple smart watch አለ። የ Samsung Galaxy ም የራሱ የሆነ smart watch ኦች አሉ። እንግዲህ smart watch ድሮ ላይ የእጅ ሰዓት የሚታሰረው ወይ ሰዓት ለመቁጠር ወይ ደግሞ ለጌጥ ነበር። አሁን እንግዲህ ከዛ ባለፈ ሙሉ በሙሉ የ smartphone ኢንዱስትሪው ላይ ያለውን ነገር የሚያመጡበትን mechanism፣ እንደውም ከስማርትፎኖችም አልፎ እንግዲህ ብዙ የ IoT service ኦችን የሚሰጡበትን mechanism እየተካተተላቸው ይገኛል። Specially ደግሞ ቤት ውስጥ በቀላሉ ከኢንተርኔት ጋር being connected የሚሆኑ የቤት ውስጥ light bulb ን ጨምሮ እንግዲህ ከ smart watch ጋር integrate በማድረግ እንግዲህ ስራ የሚሰራበት mechanism አለ። የቤት ውስጥ መብራቶችን ማጥፋት፣ doorbell ኦችን on off ማድረግ፣ እንዲሁም ደግሞ ካሜራዎችን active እና inactive ማድረግ፣ ስልኮችን በቀላሉ መመለስ መቻል፣ ቀላል ቀላል የሆኑ መልእክቶችን መመለስ፣ ከቀላሎችም አልፎ እንግዲህ ወደ ከባዶችም schedule ማድረግ፣ reminder ማስቀመጥ፣ የዕለታዊ ወይም ደግሞ የ daily routine ንም ጭምር የ daily routine ን ፕሮግራሞችንም schedule ማድረግንም ጭምር እንግዲህ በ smart watch ኦች የሚቻልበት mechanism አለ። እንግዲህ wearable technologies እንግዲህ ወይም ደግሞ ሰውነታችን ላይ ታስረው በቀላሉ በልብስ መልክ የምናጌጥባቸው ቴክኖሎጂዎች እንግዲህ በዚህ መልክ ከመጡ በኋላ እንግዲህ ብዙ አገልግሎቶችን እየሰጡ ይገኛሉ ማለት ነው። ከዛ መሀል እንግዲህ ተጠቃሹ አንደኛው አሁን እንዳልኳችሁ smart watch ነው። ከዛ በተጨማሪ አንገት ላይ የሚደረግ የሆነ bracelet በሚመስል ወይም ደግሞ የሆነ necklace በሚመስል አይነት ነገር ወይም ደግሞ እጅ ላይ በሚደረግ አይነት ጌጣጌጥም እንግዲህ ብዙ ነገሮች information transmit እየተደረጉ ይገኛሉ ማለት ነው። እንግዲህ በዋናነት እንደዚህ አይነት device ኦች አገልግሎት የሚሰጡት ቅድም እንዳልኳችሁ ለስለላ ሊሆን ይችላል፣ ወይም ደግሞ መረጃ ለማቀበል ሊሆን ይችላል፣ ወይ ደግሞ የጤና ሁኔታቸውንም ለመከታተል ሊሆን ይችላል። እንግዲህ ለብዙ አገልግሎት purposely የሚጠቀሟቸው እንደ አገልግሎታቸው ይለያያሉ። በዛ ወይም ያሉ እንግዲህ smart device ኦች አሉ ማለት ነው። ሌላኛው security ዘርፍ ነው። ቅድም እንዳልኳችሁ በ security ወይም በደህንነቱ ዘርፍ ነው። ብዙዎቻችሁ እንግዲህ በተለያዩ የ futuristic movie ላይ፣ specially ደግሞ ከሆሊውድ በሚወጡ movie ዎች ላይ አይታችሁ ከሆነ በተለምዶ ብለን የምንጠራው actor የምንለው ገጸ ባህሪ ወይም ደግሞ መሪ ተዋናዩን የሚጫወተው actor ወይም ደግሞ specially action film ከሆነ ምንጽር ሲያደርግ ታያላችሁ። እዛች ምንጽር ላይ ትንሽ የሆነች የኮምፒውተር interface የሚመስል ነገር ሰዎችን በቀላሉ detect የሚያደርግበት፣ አካባቢው ላይ ያሉትን ነገሮች በቀላሉ observe የሚያደርግበትን mechanism display የሚያደርግለት አይነት ነገር አለች። እንግዲህ ያቺ smart glass ማለት ነው። እንግዲህ ያቺ መነጽር ያ እንግዲህ movie ላይ ነበረ፣ fictional ነበር፣ sci-fi ወይም ደግሞ scientific fiction ነበረ። አሁን እንግዲህ for reality ወደ reality ወደ ገሃዱ ዓለም መጥቶ እውነት የሆነ ይመስላል። እንግዲህ በዛ አማካኝነት እንግዲህ ብዙ ነገሮች እየተሰሩ ይገኛሉ። አንደኛው የ wearable technologies ምሳሌ እንግዲህ አንዱ apply የሚደረግበት እንግዲህ በ security ው ዘርፍ ወይም በደህንነቱ ዘርፍ ይሄኛው ነው ማለት ነው።
እንግዲህ ይሄኛው የሚሰራው እንግዲህ በሶስት concept ኦች አማካኝነት ነው። አንደኛው በ artificial intelligence ነው፣ በ computer vision እና አሁን ባለነው በ wearable technology፣ በሶስቱ የቴክኖሎጂ ኢንዱስትሪዎች ትብብር ነው የሚሰራው። ግን ያው እንግዲህ wearable technologies ነው። እንግዲህ ይሄ ለደህንነት የሚያገለግለው ፖሊሶች አስቧቸው እንግዲህ ትራፊክ ፖሊሶች መንገድ ላይ ቆመው የሆነ fancy environment ን experience ለማድረግ ሊመስላችሁ ይችላል። እንግዲህ I don't know አፍሪካ ውስጥ ይጀመር አይጀመር፣ ግን የ some European countries እንግዲህ አሁን እየተጠቀሙበት እንደሆኑ ነው መረጃውን የሚያሳየው። እንግዲህ ይሄ smart glass እንግዲህ በቀላሉ ወንጀለኞችን እንኳን የሚለይበትን mechanism ያንን በ facial detection አማካኝነት ወይም ደግሞ በ face recognition algorithm አማካኝነት እንግዲህ ያ ሰው ወንጀለኛ ነው አይደለም የሚለውን በመነጽራቸው አማካኝነት ብቻ በቀላሉ match አድርገው የሚለዩበት ወይ እንዲሁም ደግሞ በቀላሉ እዛ አካባቢ ላይ ያለውን environment በመነጽራቸው አማካኝነት እንግዲህ experience የሚያደርጉበት የሚቃኙበትን way ተካቶላቸው እንግዲህ እየተጠቀሙበት ይገኛሉ ማለት ነው። ይሄም እንግዲህ active ሆኖ በኔዘርላንድ የፌዴራል ፖሊሶች እየተጠቀሙት ይገኛሉ ማለት ነው። ወይም ደግሞ እነኚህ ብሔራዊ ደህንነት ስር የሚሰሩት እየተጠቀሙበት እንደሚገኙ ነው እንግዲህ መረጃዎች የሚያሳዩት ማለት ነው። እንግዲህ ከዚህም በተጨማሪ እነኚህ ቴክኖሎጂዎች እንግዲህ ከዚህ ለደህንነትም በተጨማሪ እንግዲህ ከፖሊሶችም በተጨማሪ ሀገርን የሚመሩ ወይም ደግሞ secured የሆኑ ባለስልጣናትም ጭምር እንደሚጠቀሙት ነው የተለያዩ መረጃዎች የሚያሳዩት። Which is ለምሳሌ አንድ ባለስልጣን ወይም ደግሞ secured መደረግ ያ ደህንነቱ እንዲጠበቅለት የተፈለገው ባለስልጣን መነጽሩን እንዲያደርግ ከተደረገ በኋላ፣ ያንን መነጽር ካደረገ በኋላ እሱን follow up የሚያደርጉት ወይም ደግሞ በተለያዩ surveillance ቦታ ላይ ሆነው የእሱን ደህንነት የሚያስጠብቁት ሰዎች እሱ የሚያያቸውን ነገሮች በቀላሉ ማየት ስለሚችሉ፣ ምክንያቱም በቀላሉ በካሜራ ማንሳትም ስለሚችል ማለት ነው። ያንን የሚያያቸውን ነገሮች በቀላሉ record ስለሚያደርግ ወይም ደግሞ video shooting ም ቴክኖሎጂ በውስጡ embed የተደረገላቸው ጥቃቅን gadget ኦች በውስጡ ስላሉ በቀላሉ እዛ አካባቢ ላይ ያለውን ነገር ያ ግለሰብ ወይም ደግሞ ያ ባለስልጣን ሊሆን ይችላል፣ ያ secured መደረግ ያለበት ወይም ደግሞ ደህንነቱ መጠበቅ ያለበት ግለሰብ በቀላሉ በዛ smart glass አማካኝነት የሚጠበቅበትም እንግዲህ mechanism አለ ማለት ነው። ሌላኛው ደግሞ ልብሶች ናቸው። ልብሶችም wearable technologies ናቸው። እንግዲህ አስቡት ቲሸርቶቻችሁ ወይ ደግሞ ጃኬቶቻችሁ ወይ ደግሞ ከላይ የምትለብሷቸው ኮፍያችሁ ሊሆን ይችላል፣ ወይም ደግሞ ካልሲዎቻችሁ፣ የሆነ ነገራችሁ የምትለብሱት ወይም የምታጊጡት ልብሳችሁ ከቴክኖሎጂ ጋር embed ቢደረግ እና የእናንተን ጤና ሁኔታ ቢከታተል ብላችሁ አስቡት። ይህም እንግዲህ ለመጥፎም ነገር ይጠቀሙታል። እሱም አሁንም ቅድም እንዳልኳችሁ ለስለላ አገልግሎት ይጠቀሙታል። ምክንያቱም የተለያዩ ነገሮችን ከልብሶቹ ጋር produce ተደርገው ከልብሶቹ ጋር አብረው embed ተደርገው የሚገቡ ወይም ደግሞ terminal station ኦች ላይ በቀላሉ የፍተሻ ጣቢያዎች ላይ detect የማይደረጉ device ኦችን እንግዲህ በማይመስል መልኩ ከልብሶች ጋር ሊያልፉ ስለሚችሉ ማለት ነው። እንግዲህ በዋናነት እነኚህ አገልግሎት የሚሰጡት እነኚህ ከልብስ ጋር ወይም ደግሞ ከእነኚህ smart clothes የሚባሉት ወይም ደግሞ ከ digital device ኦች ጋር አብሮ integrate የተደረጉ ልብሶች ቲሸርቶች ሊሆኑ ይችላሉ፣ ጃኬቶች፣ ኮፍያዎች፣ ጫማዎችም ሊሆኑ ይችላሉ። ለሁለት አገልግሎት ነው እንግዲህ purposely ይውላሉ ተብሎ የሚታሰበው። የመጀመሪያው ቅድም እንዳልኳችሁ ለጤና ሁኔታ ነው። ለጤና ሁኔታ የደም ግፊታቸውን መቆጣጠር፣ እነኚህ chronic case ላይ ያሉ ሰዎች ወይም ደግሞ በእድሜያቸው ገፋ ያሉ ሰዎችን በዛ ያንን ልብስ በማልበስ ብቻ እነኛ አይነት ወይም ደግሞ smart clothes ኦችን ወይም ደግሞ smart ልብሶችን ብቻ በማልበስ somewhere ሆናችሁ እንግዲህ ስለነኛ ጤና ሁኔታ መከታተል፣ የደም ሁኔታቸው ምን ይመስላል፣ የልብ ምታቸው ምን ይመስላል፣ እንዲሁም ከዛም በተጨማሪ ደግሞ የሰውነታቸው ላይ ያለውን temperature ሙቀትና ቅዝቃዜያቸውን፣ ሰውነታቸው ምን አይነት ነገር አለው የሚለውን፣ እርቧቸውም ከሆነ ጭምር feeling ኣቸውን የእነሱንም ስሜታቸውን በቀላሉ understand ማድረግ የሚቻልበትን mechanism እንግዲህ በዚህ ቴክኖሎጂ አማካኝነት ይቻላል ማለት ነው። ግን እነኛን ልብሶች ትለብሳላችሁ፣ የምታደርጓቸውን እያንዳንዱ እንቅስቃሴዎችን የግራሳችሁ የለበሳችሁት ልብሳችሁ calculate አድርጎ እንግዲህ የ daily routine ኣችሁንም ጭምር የሚነገርበት መንገድ አለ ማለት ነው። እዚህ ስር እንግዲህ በዋናነት የተቀመጠው እንግዲህ smart shoes ነው። እንግዲህ smart shoes of course ከተዋወቀ ለዓለም ቆየት ብሏል። Especially በ athletic ኢንዱስትሪው ላይ ብዙ ግለሰቦች experience የሚያደርጉት አይነት ቴክኖሎጂ ነው። እሱም ጫማ ላይ በተገጠመ የተለያየ የ gadget ኦች ወይም ደግሞ የነኚህ wearable technologies አካል የሆኑ gadget ኦች አማካኝነት ምን ያህል እንደተራመዳችሁ፣ especially ለአትሌቶች ደግሞ ምን ያህል ኪሎ ሜትር train እንዳደረጉ፣ በምን ያህል ፍጥነት ያንን ኪሎ ሜትር accomplish እንዳደረጉ፣ achieve ማድረግ ያለባቸውን የ daily routine ኣቸውን ምን ያህል achieve እንዳደረጉ፣ ከዛም በተጨማሪ እንግዲህ ደግሞ ከጫማው መለስ አድርጊያችሁ ወደ ልብሱ መልሳችሁ ደግሞ ልብሱ ደግሞ ከዛም በተጨማሪ የእናንተ sleep ንም ጭምር ወይም ደግሞ የእንቅልፍ ሁኔታችሁንም keep track የሚያደርግበትን mechanism አለ ማለት ነው። ምን ያህል ሰዓት ተኛ፣ ምን ያህል ሰዓትስ እረፍት ወሰደ የሚለውን በዚህ በ wearable technologies አማካኝነት ይቻላል ማለት ነው። ምን ያህል ሰዓት ማረፍ አለበት፣ ምን ያህል ሰዓትስ መተኛት አለበት፣ even ራሳቸው alert የሚያደርጉበትም mechanism አለ ማለት ነው። በተለያየ መንገድም ቢሆን ማለት ነው።
ሌላኛው ደግሞ ሊያስገርም ይችላል ከእስካሁኖቹ ወጣ ያለው ደግሞ tattoo ነው። Tattoo ወይ ደግሞ በተለምዶ ንቅሳት ብለን የምንጠራው ነገር እንግዲህ ያስቡት፣ ሰዎች ለማማር ወይ ደግሞ የሆነ ስለሚያደንቁት ወይም ደግሞ participate ስለሚያደርጉበት ስለ ሃይማኖት ሊሆን ይችላል የሚገልጽ የሆነን ነገር ወይ ደግሞ ስለሚወዱት ነገርን የበለጠ publicly explore ማድረግ ሲፈልጉ ወይም ደግሞ expose የሆነ መረጃን ማሳየት ሲፈልጉ ንቅሳት ይነቀሳሉ። ወይ ደግሞ ለተለያየ adventure ን ለመፍጠርም ሊሆን ይችላል፣ እንግዲህ ንቅሳት ይነቀሳሉ። ከዚህ ውጭ እንግዲህ ንቅሳት ራሳችን ሰውነታችን ወይ ደግሞ የሰው ልጅ ገላ ላይ የሚያርፍ ንቅሳት ተመልሶ እንግዲህ በ technological concept ተደርጎ እንግዲህ ጤና ሁኔታን ሲቆጣጠር ማለት ነው። እንግዲህ ይህ እንደዛም አይነት ነገር በ MIT እና ሃርቫርድ ዩኒቨርሲቲ ተሞክሮ almost እንግዲህ ወደ አገልግሎቱ ተገብቷል ማለት ነው። ብዙ ሰዎች ተነቅሰው እንግዲህ እንደዚህ አይነት አገልግሎት እየሰጠ እንደሚገኝ ወይም ደግሞ የጤና ሁኔታቸውን በቀላሉ follow up ማድረግ የሚቻልበትን mechanism ም መፍጠር እንደተቻለ ነው ማለት ነው announce የተደረገው። ምንድነው የሚደረገው? ሰዎች ሰውነታቸው ላይ ይነቀሳሉ። በዛ ንቅሳታቸው አማካኝነት ሰውነታቸው ላይ የተለየ feeling ወይም ደግሞ ጤነኛነት ሁኔታ ካልተሰማቸው የቆዳቸው ወይ ደግሞ እዛ የተነቀሱበት አካል አካባቢ ያለው የቆዳቸው የተለየ color እንዲያሳይ ይደረጋል ማለት ነው። ወይም ደግሞ ከተለምዶ የተለየ color ያሳያል። ከዛም በተጨማሪ የ blood pressure ኣቸውን በቀላሉ measure የሚደረግበትም mechanism አለ ማለት። ከዛም በተጨማሪ ከ blood pressure ኣቸው ውጭ ደግሞ heart beat ኣቸውም ጭምር ወይም ደግሞ sport fitness ወይም ደግሞ እነኚህ ስፖርት exercise አካባቢ የሚያደርጉ ከሆነ በቀላሉ የ exercise የሚያደርጉበትን ወይም ደግሞ overweight የሆነን ነገር ከተሸከሙም ጭምር ወይም ደግሞ ያነሱትም ክብደት ከባድ ክብደት የሚያነሱ ከሆነ ወይ ደግሞ ከባድ የሆነ exercise ን የሚያደርጉ ከሆነ መቀነስ እንዳለባቸውም ጭምር በ smart device ኣቸው አማካኝነት notify የሚያደርግ ወይም ደግሞ alert የሚያደርግም አሰራር በውስጡ ተካቶለታል ማለት ነው። ከዛም በተጨማሪ እንግዲህ በ military purpose ላይ እንግዲህ smart device ኦች አገልግሎት እየሰጡ ይገኛሉ። በ military purpose ላይ ስንል እንግዲህ አንድ ወታደር ምን አይነት የ daily routine ኑን፣ ያ ወታደር ምን አይነት እንቅስቃሴዎችን ያደርጋል፣ ምን አይነት እንቅስቃሴዎችን አደረገ፣ ምን አይነት ስፖርቶችን ሰራ፣ ምን አይነት ነገሮችን accomplish አደረገ የሚለውን በቀላሉ experience የሚደረግበትን mechanism እንግዲህ በእነኚህ በ wearable technology አማካኝነት ይቻላል ማለት ነው። እንግዲህ ምን አይነት ነገር ነው የሚያደርገው፣ በቀኑ ምን ያህል ተኛ የሚለውን፣ ምን ያህል ሰዓት ነው እረፍት ያደረገው፣ ምን ያህል ሰዓት ነው exercise ያደረገው፣ ለዚህ ለሚሰጠው mission ወይም ደግሞ ለሚሰጠው ተልእኮ ምን አይነት ተልእኮን accomplish ማድረግ ይችላል የሚለውንም በቀላሉ የሱ አዛዥ ወይም ደግሞ የበላይ chief of staff ኡ፣ ያው እንግዲህ በውትድርና ህይወት ውስጥ እያንዳንዱ chain of command የተቆጣጠለ ስለሆነ በጣም ጠንካራ chain of command ስለሚከተሉ እንግዲህ የላይኛው commander ኡ እንግዲህ በቀላሉ ወታደሩን ሳይጠይቅ ይሄ ወታደር የሚሰጠውን mission በቀላሉ accomplish ማድረግ ይችላል፣ የጤና ሁኔታው ምንድን ነው፣ እሱ የሰራቸው exercise ኦችስ የሚለውም ጭምር እንግዲህ በቀላሉ detect የሚደረግበትን mechanism እንግዲህ በዚህ በ wearable technology አማካኝነት ይቻላል ማለት ነው። ከዚህም በተጨማሪ ይሄ ወታደር ሌላም ነገር ማድረግ ይችላል። የሚላክበት ወይም ደግሞ ጦር ሜዳ ከተላከ ያ ጦር ሜዳ እነኛ ወታደሮች ሊሆኑ ይችላል። ያ ወታደር እንግዲህ እዛ ጦር ሜዳ ቦታ ከሱ ጋር ያ environment ወይም ደግሞ ከርሰ ምድሩ ወይም ደግሞ መልክዓ ምድሩ እዛ አካባቢ ያለው ወታደሮች እየተዋጉበት ወይም ደግሞ የተላኩበት purpose ላይ እየሰለሉበት ሊሆን ይችላል። ያሉበትን ቦታ በቀላሉ በለበሱት ልብሶቻቸው አማካኝነት ወይም ደግሞ smart clothes ኣቸው አማካኝነት ወይም ደግሞ በዚህ በ military helmet ኣቸው ሊሆን ይችላል። በእነዛ በ wearable technology አማካኝነት እንግዲህ ወታደሮቹን መጠየቅ ሳይጠበቅበት ወይም ደግሞ የጤና assistant የሚያስፈልጋቸው ከሆነ፣ እርቧቸውም ከሆነ feeling ኣቸውንም ጭምር በቀላሉ experience የሚደረግበትን mechanism እንግዲህ በዚህ በ wearable technology አማካኝነት በደንብ ይቻላል ማለት ነው። እንግዲህ ደግሞ አሁን ባለንበት specially ደግሞ አሁን ከሰሞኑ አሁን ከአንድ ዓመትና ከ2 ዓመት ወደዚህ ደግሞ ብዙዎቻችን በየቦታው experience እያደረግነው የምንገኘው ደግሞ ሌላኛው የ wearable technology አካል አንዱ የሆነው እነኚህ smart earphone ኦች ወይም ደግሞ smart AirPod ኦች ናቸው። እንግዲህ በቀላሉ ስልኮቻችሁን somewhere አስቀምጣችሁ ከኮምፒውተሮቻችሁ ጋር ሊሆን ይችላል። እንግዲህ እነኚህ AirPods ወይም ደግሞ ጆሮአችን ላይ ብቻ የሚቀመጡ የ Bluetooth earphone ኦችን experience ማድረግ ትችላላችሁ። አንዱ ምሳሌ እንግዲህ እሱ wearable technology ምሳሌ ነው ማለት ነው። እንግዲህ ስልኮቻችሁን somewhere አስቀምጣችሁ ስልኮቻችሁን መመለስ ትችላላችሁ። ስልኮቻችሁን ማንሳት ትችላላችሁ፣ መደወል ትችላላችሁ፣ ዘፈን ማዳመጥ፣ ብዙ ነገሮችን እንግዲህ በተመጠነ ለእናንተ suitable በሆነ መንገድ እንግዲህ ወይም ደግሞ ተስማሚ በሆነ መንገድ ወደ ጆሮአችሁ የሚገባን ነገር ወይም ደግሞ ማየት የምትፈልጉትን ነገር በቀላሉ ከ wired ኡ ውጭ እንግዲህ wireless በሆነ መንገድ remotely እንግዲህ እነኛን follow up ማድረግ የሚቻልበትን mechanism አለ ማለት ነው።
እንግዲህ እነኚህ wearable technology የምንላቸው device ኦች ወይም ደግሞ እነኚህ ተለባሽ ቴክኖሎጂ የምንላቸው ነገሮች ከተጀመሩ ጀምሮ ወደ 1.4 ቢሊዮን ዶላር ያክል transact እንደተደረገ በእነሱ አማካኝነት። እንግዲህ አስቡት እንግዲህ ምን ያህሉን የ global economy lead እያደረጉት እንደሆነ ወይም ደግሞ ዓለም አቀፍ ኢኮኖሚውን ይህን ኢንዱስትሪ እየመሩት እንደሆነ እና ደግሞ ከ future technology ወይም ደግሞ እነኚህ አራተኛው የኢንዱስትሪ አብዮት ከሚባሉት በመመደባቸውም ጭምር ሰዎች በቀላሉ ነገሮችን ሳይደክሙ፣ በቀላሉ እንግዲህ ድካም ሳይኖርባቸው፣ ስልኮቻቸውንም ሳይነኩ፣ ኮምፒውተሮቻቸውንም browse ማድረግ ሳይጠበቅባቸው እንግዲህ በቀላሉ እነኚህን ነገሮች experience ማድረግ መቻል፣ እንግዲህ ማድረግ የሚፈልጉትን ነገር በቀላሉ ወይ ማድረግ መቻል እንግዲህ በጣም ትልቅ እምርታ ነው ማለት ነው። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እንግዲህ ዛሬ ስለ wearable technology ወይም ደግሞ እነኚህ ስለ ተለባሽ ቴክኖሎጂዎች በእያንዳንዳችን ሰውነት ላይ እንግዲህ ብዙዎቻችን ላንለብሳቸው እንችላለን። Somehow እንግዲህ earphone ም experience የምታደርጉ ሰዎች እንግዲህ በቀላሉ እነኚህ የ wearable technologies አካል ናቸው ማለት ነው። ተለባሽ ቴክኖሎጂ ከሚባሉት አንዶቹ ናቸው። Smart watches እንግዲህ እጆቻችን ላይ የሚታሰሩት እነኚህ smart watch ኦችም እንግዲህ በቀላሉ የ wearable technology ወይም ደግሞ ተለባሽ technologies ምሳሌዎች ናቸው ማለት ነው። እንግዲህ እነሱ ምን አይነት ምን አይነት አገልግሎትን ይሰጣሉ የሚለውን በጥቂቱ እንግዲህ concept ኡን በጥቂቱ hint ኡን ነው የሰጠኋችሁ። እጅግ በጣም ብዙ ነገሮች ውስጥ ይገባሉ። Specially ደግሞ በ medical industry ውስጥ እንግዲህ በጣም ብዙ አገልግሎቶችን እየሰጡ ይገኛሉ። በመዝናኛው ኢንዱስትሪ ውስጥ በእነኚህ virtual reality በምንለው ወይም ደግሞ HMD ወይም ደግሞ head mounted display በሚባለው device አማካኝነት እንግዲህ ብዙ ነገሮችን experience ማድረግ የሚቻልበት mechanism አለ። እንግዲህ ብዙ ነገሮች ውስጥ እየገቡ ይገኛሉ። Hopefully concept ኡን አግኝታችኋል ብዬ አስባለሁ። ለዛሬ ያስኩላችሁ ፕሮግራም ይሄንን ይመስል ነበረ። ሳምንት በሌላ ፕሮግራም በሌላ ዝግጅት ነው የምጠብቃችሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።